የተከበራችሁ የዘ ኢትዮጵያ ቤተሰቦች፣ የዕለተ ረቡዕ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር ሄኖክ አለማየሁ ነኝ። አብረን እንቆይም። ፋኖና የመንግስት ኃይሎች በባህር ዳር ዘንዘልማ ለ2 ሰዓታት የፈጀ ውጊያ አደረጉም። በባህር ዳር ዙሪያ ዘንዘልማ አካባቢ ዛሬ ከ4 ሰዓት እስከ 6 ሰዓት ድረስ ለ2 ሰዓታት ያህል የመንግስት ኃይሎችና ፋኖ ውጊያ ማድረጋቸውን የዘኢትዮጵያ ምንጮች ከስፍራው ገልጸዋል። ሶስት የአካባቢ ነዋሪዎች ለዘኢትዮጵያ እንደተናገሩት በዚህ ከባድና አስጨናቂ ባሉት ውጊያ ከሁለቱም ወገን የደረሰውን ጉዳት ለማረጋገጥ አልቻሉም። ቁጥሩ ብዛት ያለው የፋኖ ኃይልና በዛው ልክም የመንግስት ወታደሮችን በርከት ያሉ ነበሩ ያሉት እነዚህ አካባቢ ነዋሪዎች ውጊያው ከ6 ሰዓት በኋላ ጋብ እያለ ሄዶ አለፍ አለፍ ያለም ተኩስ ይሰማ እንደነበርና ማምሻውን ግን አካባቢው ወደ ነበረበት ሁኔታ መመለሱን ተናግረዋል። በባህር ዳር ዩኒቨርሲቲ ዘንዘልማ ካምፓስ ድረስ ተኩሱ ይሰማ ነበር ሲሉ የገለጹት ሶስቱ አስተያየት ሰጪዎች በማህበረሰቡ ዘንድ መደናገጥም ፈጥሮ ውሏል ብለዋል። በባህር ዳር በተደጋጋሚ ማንነታቸው ያልታወቁ ሰዎች ቦምብ እንደሚያፈነዱ የሚታወቅ ነው። በዚህም ንግድና ቱሪዝሙ መቀዛቀዙ ተገልጿል። በተመሳሳይ በጎጃም ጎዛመን ወረዳ የቦቅላ የሚደረገው ውጊያ ዛሬም ቀጥሏል ተብሏል። ከ5 ወራት በላይ ፋኖችን ቀለባቸው የተባሉ የክብራ ከተማ ነዋሪዎች ከመንግስት ኃይሎች ወከባ እየደረሰባቸው እንደሆነ ነዋሪዎች ገልጸዋል። በአካባቢ የመንግስት ታጣቂዎች ከባድ መሳሪያዎችን በጥቅም ላይ እንደዋሉ ገልጸው የደረሰውን ጉዳት ለመግለጽ ጊዜው ገና መሆኑን ተናግረዋል። በወረዳው ቀኝ አቦ በተባለው ቦታም ከባድ ውጊያም ሲደረግ ውሏል። ባለ ሀብቶች ለመከላከያው ገንዘብ እንዲያዋጡ ግዴታ እየጣለባቸው መሆኑን ገለጹ። ፊልድ ማርሻል ብርሃኑ ጁላና የመከላከያ ሚኒስትሯ አይሻ መሐመድ የተመረጡ ባለሀብቶችን ካርል አደባባይ በሚገኘው የመከላከያ መሰብሰቢያ አዳራሽ ሰብስበው አነጋግሯል። በዚህ ወቅት ፊልድ ማርሻሉ እነዚህ ባለሀብቶች ነግደው እንዲያተርፉና ወጥተው እንዲገቡ እያደረጋቸው ያለው መከላከያ ሰራዊቱ መሆኑን ነግሯቸዋል። በአሁኑ ሰዓት መንግስት ከፍተኛ የሰራዊት ምልመላ እያደረገ ሲሆን በተለይ ካምፖችም ምልምል ወታደሮች ገብተው እየሰለጠኑ ይገኛሉ። ይህንን ሁሉ ሰራዊት ለማሰልጠን የበጀት እጥረት የገጠመው መከላከያም በሚኒስትሯና በኢታማዦር ሹሙ ባለሀብቶችን መሰብሰብ ግዴታ ሆኖበታል ያሉት የመከላከያ ምንጮቻችን እያንዳንዱ ባለሀብት ገንዘብ እንዲያዋጣ ተጠይቋል ብለዋል። መከላከያ ሰራዊቱን በትጥቅም ይሁን በስልጠና ለማዘመን እና ለመገንባት ዘርፈ ብዙ ስራዎችን በማከናወን ላይ እንደሚገኝ የገለጸው መከላከያ ሰራዊቱም በዘላቂነት ከትውልድ ወደ ትውልድ እንዲሻገር የሞራል ግንባታ ስራ አንዱ ነው ብሏል። በዚህም መሰረት እያንዳንዱ ባለሀብት ገንዘብ በማዋጣት ሰራዊቱን በሞራል እንዲደግፍ ጠይቋል። ባለ ሀብቶች ባለው ወቅታዊ ሁኔታ የገንዘብ እጥረት እንዳለባቸው የገለጹ ይገኛሉ። ጥቂት ከሚባሉ የመንግስት ፕሮጀክቶች ከሚሰሩ ባለ ሀብቶች ውጭ ሌሎቹ በዜሮ እየተንቀሳቀሱ እንደሆነ የሚገልጹት ስማቸው እንዲጠቀስ የማይፈልጉ ባለሀብቶች የጠቅላይ ሚኒስትር ቢሮ ለፓርክ ግንባታ አምጣ ይልሃል፣ ለመጸዳጃ ቤት ግንባታ አምጣ ይልሃል፣ ለድሃ ቤት መስሪያ አምጣ ይልሃል፣ ለችግኝ ተከላ አምጣ ይልሃል። የአዲስ አበባ መስተዳድርም በበኩሉም ለህንፃ ማሰሪያ አምጣ ይልሃል፣ ለኮሪደር ልማት አምጣ ይልሃል፣ ለፕሮጀክት ማስፈጸሚያ አምጣ ይልሃል፣ ለብልጽግና በዓል ማክበሪያ አምጣ ይልሃል፣ ህንፃህን ቀለም ማስቀባ ይልሃል፣ ደግሞ ያፈርስብሃል። እንደገና ደግሞ ለሴቶች፣ ለማህበራዊ ጉዳይ፣ ለእሬቻ፣ ለአመት በዓል አምጣ ይልሃል። እምቢ ካልክ ጥርስ ይነክስብሃል። ፕሮጀክት ተቀባይነት አይኖረውም። ሰበብ ተፈልጎ ንግድ ይታሸጋል። እንደገና ደግሞ ክልሎች ይመጡና አምጣ ይልሃል። ፌዴራል ፖሊስ፣ አዲስ አበባ ፖሊስም ለበዓል ማክበሪያ፣ ለፕሮጀክቶች ማስፈጸሚያ አምጣ ይልሃል። አሁን ደግሞ መከላከያው አምጡ እያለ ነው። ንግድ በተቀዛቀዘበት በየጊዜው ባለሀብቱን እንዲያምጡ እያሉ በማማረር ላይ ናቸው ሲሉ ገልጸዋል። ፊልድ ማርሻል ብርሃኑም ሆነ አይሻ በመከላከያ ጉዳይ ባለሀብቱ ገንዘቡን እንዲያወጣ በማስጠንቀቂያ ጭምር ነው የጠየቁት የሚሉት በስብሰባው የተገኙ ባለሀብቶችም ከመስማማት ውጪ አማራጭ አልነበረንም ሲሉ ተናግረዋል። ህወሓት በታሪኩ ለመጀመሪያ ጊዜ ይቅርታ ጠየቀ። ህወሓት በታሪኩ የመጀመሪያ ነው የተባለትን ደብዳቤ ጽፏል።
45 ዓመት ያለፈው የፖለቲካ ፓርቲው ህወሓት በታሪኩ የመጀመሪያ የተባለለትን የይቅርታ ደብዳቤን የጻፈው። ህወሓት የይቅርታ ደብዳቤውን የጻፈው ለኢትዮጵያ ብሔራዊ ምርጫ ቦርድ ሲሆን የይቅርታው ዝርዝር ደግሞ በ2013 ዓ.ም. ያደረኩት ምርጫ ህጋዊ ያልነበረና የተሳሳተ ነው የሚል ይዘት ያለው እንደሆነ ሰምተናል። ምርጫ ቦርድ በደብረ ጽዮን ገብረ ሚካኤል የተፈረመበት የይቅርታ ደብዳቤ እንደደረሰ የተሰማ ሲሆን እስካሁን ግን የሰጠው ምላሽ አልታወቀም። ጠቅላይ ሚኒስትር አብይ አህመድ የህወሓት ሰዎች የጨረቃ ምርጫ የሚያካሂዱ ከሆነ እናቶች ያለቅሳሉ፣ ወጣቶች ይሞታሉ ብለው መግለጫ መስጠታቸው ይታወሳል። ህወሓት በበኩሉ ደግሞ ከመስከረም 30 በኋላ ህጋዊ መንግስት የለም እያለ ሲፎክር እንደነበር የሚታወቅ ሲሆን በኋላም ጦርነት ውስጥ ገብተው በሚሊዮኖች የሚቆጠሩ ህይወት አልፏል።
ትግራይ ክልል የሚደረገው የጨረቃ ምርጫ ነው። የጨረቃ ምርጫ ልክ እንደ ጨረቃ ቤት ነው። የጨረቃ ቤት አንተ ሄደህ አንድ ጥግ ቤት ስትሰራ አንዳንድ ቀን የቀበሌ ሊቀመንበሩ ያይሃል፣ አንዳንድ ቀን አያይህም ወይም እያየህ ያልፋል። ነገር ግን የጨረቃ ቤት የተሰሩ ሰዎች ካርታ ስለሌላቸው ብቻ ሳይሆን፣ መብራት በህጋዊ መንገድ ስለማይገባላቸው ብቻ ሳይሆን ህገወጥ እንደሆኑ ስለሚያውቁ ተኝተው አያድሩም። ኮሽ ባለ ቁጥር፣ ሲኖትራክ ባለፈ ቁጥር ዶዘር መጥቶ ሊያፈርሳቸው ይመስላቸው። አንድ ቀን ይፈርሳል። እንደዚያ ያን ነገር ይሄ የጨረቃ ምርጫ ነው ያልነው ልክ እንደ ጨረቃ ቤት ህጋዊ አይደለም። በኢትዮጵያ ውስጥ ምርጫ ማካሄድ የሚቻለው በምርጫ ቦርድ ብቻ ስለሆነ።
እንደሚታወቀው ህወሓት ሁሌም ትክክል ነኝ፣ እኔ ያልኩት ብቻ ነው የሚሆነው የሚልና ሰጥቶ በመቀበል የማያምን ፓርቲ በመሆኑ የተነሳ የይቅርታ ደብዳቤ ሲጽፍ አልተለመደም ሲሉ ስለ ደብዳቤ የጠየቅናቸው አንድ አንጋፋ የህወሓት ፖለቲከኛ ሀሳባቸውን ለዘጋቢያችን ሰጥተዋል። በምጽዋ የሩሲያን ባህር ኃይል ጦር ለማስፈር የሚያስችለው ድርድር እየተከናወነ ነው ተባለ። ሩሲያ በዩክሬን ላይ እያከናወነች ያለው ወታደራዊ ዘመቻ ከኤርትራ ጋር ያላትን የሁለትዮሽ ግንኙነት ለማጠናከር ጠቃሚ ሚናን የተጫወተ ነው ሲሉ የኤርትራው አምባሳደር ተናገሩ። በኤርትራና በሩሲያ መካከል ያለው ግንኙነት እየተጠናከረ መጥቷል ሲሉ በኤርትራ የሩሲያ አምባሳደር የሆኑት ኢጎር ሞጎስ ተናገሩ። አምባሳደሩ ታስ ከተሰኘው የሩሲያ ዜና አገልግሎት ጋር ትናንት ባደረጉት ቃለ ምልልስ የሁለቱ ሀገራት ፖለቲካዊ ትስስር ባለፉት ጥቂት ዓመታት ወደ ላቀ ደረጃ መሸጋገሩን አስረድተዋል። ለዚህም ማሳያው የሩሲያ የውጭ ጉዳይ ሚኒስትር በአስመራ ጉብኝት ማድረጋቸውና ባለፈው ዓመት ፕሬዚዳንት ኢሳያስ አፈወርቂ በሞስኮ ቆይታ ማድረጋቸው ተጠቃሽ እንደሚሆን ገልጸዋል። እንዲሁም የሁለቱም ሀገራት ፕሬዚዳንቶች አማካሪዎች በቅርበት ግንኙነት በማድረግ እየተነጋገሩ እንደሚገኙ አስረድተው የሩሲያ የባህር ኃይል ከፍተኛ ባለስልጣናት በቅርቡ በምጽዋ ወደብ ተገኝተው ምክክር ማድረጋቸውንም አስታውቋል። አምባሳደሩ በዚህ ቃለ ምልልሳቸው ሩሲያ በዩክሬን ላይ እያከናወነች ያለው ወታደራዊ ዘመቻ ከኤርትራ ጋር ያላትን የሁለትዮሽ ግንኙነት ለማጠናከር ጠቃሚ ሚናን የተጫወተ መሆኑን ገልጸዋል። ሲናገሩም በምዕራባውያን ጫና፣ ማዕቀብና ጥላቻ የተጠቃው የኤርትራ ሕዝብ በምዕራባውያን ላይ ደፍሮ ጥፊ በመሰንዘር ወደ ቀድሞ ቦታው የሚመልሰው ኃይልን ለረጅም ጊዜ ሲጠብቅ ቆይተዋል ብለዋል። አምባሳደሩ ማብራሪያቸውን ሲቀጥሉ ሩሲያ በዩክሬን የምታደርገው ጦርነት በዩክሬናውያን የተከፈተ አለመሆኑና በኔቶና በዋሽንግተን የተቀነባበረ መሆኑን ኤርትራውያን በሚገባ መገንዘባቸውን አስታውቀዋል። ስለሆነም ጦርነቱ እንደተጀመረ ኤርትራ ከሩሲያ ጎን መቆሟን አስረድተዋል። ኤርትራ በፍጥነት ከሩሲያ ጎን ለመቆም መቻሏ በሁለቱ ሀገራት መካከል ፖለቲካዊና ሌሎችም የሁለትዮሽ ግንኙነቶች እንዲፈጠሩ ማስቻሉን ገልጸዋል። አምባሳደሩ ሲናገሩ ኤርትራ በቀይ ባህር ላይ ወደ 1200 ኪሎ ሜትር ያህል ጠረፍ ያላት ጠቃሚ ስትራቴጂክ ስፍራ ላይ የተቀመጠች ሀገር ናት ካሉ በኋላ በቀይ ባህር ላይ ያለው ደህንነትና ሌላውም ጉዳይ በኤርትራ ፖሊሲ ላይ የተመሰረተ እንደሚሆን አስረድተዋል። ምዕራባውያን በየመንም ሆነ በመላው ቀይ ባህር አካባቢ የሚያደርጉትን የተናጠል እርምጃ ኤርትራ አጥብቃ ስትቃወም መቆየቷን አውስተው ይሁንና የሩሲያ ባህር ኃይል መርከቦች በአካባቢ ለሚኖራቸው ቆይታ በጎ ምላሽ ስትሰጥ መቆየቷን ገልጸዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በቀይ ባህር ላይ የሩሲያ ባህር ኃይል ቋሚ ጦር ሰፈር እንዲኖረው የሚል ውጥን እንዳላቸው የጠቆሙት አምባሳደሩም ይህንን በተመለከተም እንደ አውሮፓውያን አቆጣጠር በ2022 ከኤርትራ ጋር የመግባቢያ ስምምነት እንደተፈጸመ አውስተዋል። ስምምነቱን ተፈጻሚ ለማድረግና ሩሲያ በቀይ ባህር ላይ ቋሚ ስፍራ እንዲኖራት ለማስቻል ከኤርትራ የሚጠበቀው መደራደሪያ ሀሳብ ወሳኝነት እንደሚኖረው ጠቁመዋል። እንደ አምባሳደሩ ገለጻም በምጽዋ የሩሲያን ባህር ኃይል ጦር ሰፈር ለማስፈር የሚያስችለው ድርድር እየተከናወነ ይገኛል። የተከበራችሁ የዘኢትዮጵያ ቤተሰቦች፣ የዕለቱ ዜናዎችን ከማብቃታችን በፊት 10 አጫጭሮች እንንገራችሁ። የኢትዮጵያ ንግድ ባንክ ደንበኞቹን በአደባባይ ማዋረዱን እንዲያቆምና ሰብአዊ መብትን እንዲያከብር አክሰስ ናው ጥሪ አቀረበ። የመብት ተሟጋቹ ዛሬ ባወጣው መግለጫ እንደገለጸው ከመብቶችና ዲሞክራሲ ማዕከል ወይም ካርድ ጋር በመተባበር ለንግድ ባንክ አመራሮችና ለሌሎችም ለሚመለከታቸው አካላት ደብዳቤ አስገብቷል። ለባንኩ ፕሬዚዳንት አቶ አቤ ሳኔም የተጻፈውና በግልባጭ ለብሔራዊ ባንክ ገዢ አቶ ማሞ ምህረቱ የተላከው ይህ ደብዳቤ ንግድ ባንክ በቅርቡ ያጋጠመውን የሲስተም ችግር ተከትሎ የደንበኞቹን ስም፣ አካውንትና ፎቶ በአደባባይ ይፋ ማድረጉን በመጥቀስ ይጀምራል። ባንኩ የደንበኞችን የግል መረጃ ይፋ በማድረጉ በኢትዮጵያ ሕገ መንግስት የተጻፈውን የግል ነጻነትን የመጠበቅ ድንጋጌ እንደጣሰ የጠቆመው መግለጫው እንዲሁም ሌሎች ዓለም አቀፍና አህጉራዊ ድንጋጌዎችን መጣሱን አስረድቷል። የአክሰስ ናው የአፍሪካ ፖሊሲና አድቮኬሲ ማኔጀር ናሮ ኦሞ ሲናገሩ የኢትዮጵያ ሕዝቦች የግል መረጃዎቻቸውን የመጠበቅ መብት አላቸው። ይህ መብታቸው ደግሞ በመንግስት ኃላፊዎች ወይንም በሌላ አካል ሊጣስባቸው አይገባም። በመሆኑም የኢትዮጵያ ንግድ ባንክ ከደንበኞቹ የሰበሰበውን የግል መረጃ በአደባባይ ይፋ ማድረጉ አግባብ አይደለም ካሉ በኋላ ባንኩ ይፋ ያደረጋቸውን ፎቶዎችና መረጃዎች እንዲያጠፋ ጥሪ አቅርበዋል። የተወሰደ ገንዘብ ካለም በሕግ አግባብ ጉዳዩን ተከታትሎ ማስመለስ እንደሚችል ጨምረው አስታውቋል። አክሰስ ናው ባወጣው መግለጫ በጉዳዩ ላይ ከንግድ ባንክ ኃላፊዎች ጋር ለመምከር ጥረት ቢያደርግም ሊሳካለት እንዳልቻለ አስረድቷል። የኢትዮጵያ ንግድ ባንክ በመጋቢት ወር ባጋጠመው የሲስተም ችግር የተነሳ ከ800 ሚሊዮን ብር በላይ አላግባብ እንደተወሰደበት መግለጹ የሚታወስ ነው። ከዚሁ 98% እንዳስመለሰም ይፋ ማድረጉን በወቅቱ መዘገባችን ይታወሳል። በአፋርና በሶማሌ ክልል ነዋሪዎች መካከል ግጭት መፈጠሩ ተሰማ። የአፋርና የሶማሌ ማህበረሰቦች ቀደም ባለው ጊዜ ጀምሮ በተለያዩ ምክንያቶች ሲጋጩ ይስተዋሉ ነበር። አሁን ላይም ከባለፈው ሳምንት መጨረሻ ጀምሮ ይሄው ግጭት በሁለቱ ክልሎች መካከል ተቀስቅሶ ከሁለቱም ወገን በኩል የበርካታ ዜጎች ሕይወት ማለፉ ተገልጿል። ከህይወት ማለፉ በተጨማሪ ቁጥሩ ከፍተኛ የሆነ ዜጋ እንደዚሁ ከሁለቱ ወገን በኩል እንደቆሰለ ተሰምቷል። ይህን ግጭት ተከትሎ ሁለቱም ወገኖች ደጋፊዎች በየፊናቸው የምርኮኛና የቁስለኛ ፎቶግራፎችን በቴሌግራም ገጾቻቸው ላይ እየለቀቁ መሆኑን አስተውለናል። የአገሪቱ የውጭ ዕቃ ገቢም ሆነ ወጪ የሁለቱ ክልሎችን አዋሳኝ በሆነው መንገድ ላይ ብቸኝነት መታለፊያ የመሆኑ ያህል አፋጣኝ መፍትሄ ሊሰጠው ይገባል እየተባለም ነው። ህዝቡ በህብረት ስራ ማህበራት ስም ከሚፈጸሙ የማደናገርና የማጭበርበር ተግባራት ራሱ እንዲጠብቅ ጥሪ ቀረበ። ይህን የማስጠንቀቂያ ጥሪ ያቀረቡት የትግራይ ፍትህ ቢሮ እና የቤቶች ልማት አስተዳደር ኤጀንሲ በጋራ ሆነው ነው። መንግስታት ተቋማቱ አቦ በሚል ስያሜ በቤቶች ግንባታና ልማት ተሰማርታችሁ ተመዝገቡ፣ የቤት ባለቤት ሁኑ በሚል እንቅስቃሴ በማካሄድ የሚገኘው የህብረት ስራ ማህበር አውግዘውታል፣ እግድም ጥለውበታል። መንግስታዊ ተቋማቱ ባወጡት መግለጫ አቦ በሚል ስም የሚታወቀው የህብረት ስራ ማህበር ከደደቢት ማይክሮፋይናንስ በጋራ በትግራይ አምስት ከተሞች ቤቶች ገንብቼ አስረክባለሁ ብሎም ከሰኔ 3 ቀን 2016 ዓ.ም ጀምሮ ያስጀመረው የምዝገባ እንቅስቃሴ ህጋዊ አይደለም ብሏል። አቦ የተባለው የህብረት ስራ ማህበር በአምስት የትግራይ ከተሞች ቤት ገንብቶ ለማስረከብ የተሰጠው መሬት የለም ያለው የትግራይ የቤቶች ልማትና አስተዳደር ኤጀንሲ ድርጅቱ ከድርጊቱ እንዲታቀብ አስጠንቅቋል። በኢትዮጵያ በአሁን ሰዓት ላይ በቤት ግንባታ ስም የሚፈጸሙ ማጭበርበሮች እየተበራከቱ መምጣታቸው የሚታወቅ ነው። 11ኛው የጣና ፎረም በሚቀጥለው ዓመት ጥቅምት ወር በባህር ዳር እንደሚከናወን አዘጋጆቹ ዛሬ በበተኑት ማስታወቂያ ገለጹ።
ጣና ፎረም የአፍሪካን ሰላምና ደህንነት በተመለከተ በአህጉሪቱ መሪዎችና ከፍተኛ ባለስልጣናት መካከል በየዓመቱ ምክክር የሚደረግበት መድረክ መሆኑ ይታወቃል። ይህ ፎረም የአፍሪካን ችግሮች በአፍሪካዊ መፍትሄ ለመፍታት በሚል የተለያዩ ስትራቴጂዎች የሚቀርቡበትና ጥናታዊ ጽሑፎች ቀርበው ምክክር የሚደረጉበት ሲሆን በየዓመቱ የሚከናወነው በባህር ዳር ነበር። ይህንን ፎረም የአማራ ክልል መዲና የሆነችው ባህር ዳር ላለፉት 10 ዓመታት ስታስተናግድ ቆይታለች። ይሁንና 11ኛው የጣና ፎረም በያዝነው ዓመት ጥቅምት ወር መከናወን የነበረበት ቢሆንም በክልሉ ካለው የጸጥታ መደፍረስ ጋር በተያያዘ እንዲራዘም ተደርጎ እንደነበር ይታወሳል። በመስከረም ወር አዘጋጆቹ ባስተላለፉት መግለጫ ፎረሙ በሚያዝያ ወር እንደሚካሄድ መግለጻቸው ይታወሳል። ይሁንና በሚያዝያ ወር በድጋሚ ባወጡት መግለጫ ፎረሙም ለሌላ ጊዜ እንደተላለፈ ገልጸው መቼ እንደሚከናወን ወደፊት እንደሚያስታውቁ ይፋ አድርገው ነበር። ይሁንና ዛሬ አዘጋጆቹ ባወጡት ማስታወቂያ ፎረሙ በመጪው ዓመት ጥቅምት ወር እንደሚከናወን ገልጸዋል። በአማራ ክልል ባለ የጸጥታ መደፍረስ የተነሳ ለሁለት ጊዜያት የተራዘመው ይህ 11ኛው የጣና ፎረም ከ October 25 እስከ 27 ቀን 2014 በባህር ዳር እንደሚከናወን ይፋ ያደረጉት አዘጋጆቹም በፎረሙ ላይ አፍሪካ የገጠማትን የደህንነትና የጸጥታ ችግር አብረን በጋራ እንምከርበት ሲሉም ጥሪ አቅርበዋል። የፎረሙ አዘጋጅ የሆነው የአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናት ኢንስቲትዩት ለሁለት ጊዜያት ፎረሙን ሲያራዝም የጠቀሰው ምንም አይነት ምክንያት አልነበረም። አሁንም 11ኛው ፎረም በባህር ዳር እንደሚከናወን ጥሪ ሲያቀርብ በከተማው ምን አይነት የሰላምና ደህንነት ዋስትና እንዳለ ወይም እንደተፈጠረ ያለው ነገር የለም። በኦሮሚያ ክልል ምስራቅ ባሌ ዞን ከአዲስ አበባ 783 ኪሎ ሜትር ርቀት ላይ በሚገኘው ዳዌ ሰረር ወረዳ ጎላ ኩርማ ቀበሌ የምግብ ጨው እየተመረተ መሆኑ ተሰማ። የምስራቅ ባሌ ዞን የንግድ ጽሕፈት ቤት ኃላፊ አሚን አልዩ ዛሬ በአዲስ አበባ ታትሞ ለወጣው ሪፖርተር ጋዜጣ ላይ እንደገለጹት በባህላዊ መንገድ የሚመረተው ጨው የተለያዩ የጥራት ጥናቶች ከተደረጉና አዋጭነት ያለው ምርት መሆን ከተረጋገጠ በኋላ እየተመረተ ነው። ጨው እየወጣ ያለው መሬቱን ወደታች በመቆፈር በጉድጓድ ውስጥ ጨዋማ ውሃ እንዲከማች በማድረግ ከጉድጓዱ አጠገብ ሌላ አነስተኛ ጉድጓድ በመቆፈር ጨዋማ ውሃ ተገልብጦ እንዲረጋ በማድረግ መሆኑንም ገልጸዋል። ጤናማነቱ በባለሙያዎች ተፈትሾ ተረጋግጧል ሲሉም ኃላፊው አስረድተዋል። አምራቾቹ ጨው ከረጋ በኋላ ከጉድጓዱ አወጥተው ፀሐይ ላይ በማስጣትና እንዲደርቅ በማድረግ አዮዲን ጨምረው ለጥቅም እንደሚያዘጋጁትም ተናግረዋል። የአዲስ አበባና የኦሮሚያ ክልል ለዚህ ጨው እውቅና በመስጠታቸው በከተማው ገበያ ላይ ይቀርባሉ ተብሏል። እስር ላይ የሚገኙ አራት ጋዜጠኞች አካልን ነፃ የማውጣት አቤቱታ ለፍርድ ቤት አቀረቡም። ዛሬ ለፍርድ ቤት አቤቱታ ያቀረቡት በቃሉ አላምረው፣ በላይ ማናዬ፣ ጋዜጠኛ ቴዎድሮስ ዘርፉና ወይዘሪት ሀሊማ አህመድ ናቸው። ዛሬ ለፍርድ ቤት አቤቱታ ያቀረቡት በቁጥጥር ስር የዋሉት ባለፈው ሳምንት የጊዜ ገደቡ ከተጠናቀቀው አስቸኳይ ጊዜ አዋጅ ጋር ነበር። ጋዜጠኞቹ አቤቱታውን ያቀረቡት የአስቸኳይ ጊዜ አዋጁ መጠናቀቁን ተከትሎ ያለ ፍርድ ቤት ትዕዛዝ እንደተያዙ፣ በ48 ሰዓታት ውስጥ ፍርድ ቤት እንዳልቀረቡና ፌዴራል ፖሊስ በእስር በማቆየት ሕገ መንግስታዊ መብታቸው እንደጣሰባቸው በመግለጽ እንደሆነም ጠበቆቻቸው ተናግረዋል። ከዲያስፖራው በህጋዊ መንገድ ከሚላክ ገንዘብ በየዓመቱ በአማካኝ ከ4 እስከ 5 ቢሊዮን ዶላር እያገኘ ነው ሲል መንግስት ገለጸ። በ2016 በጀት ዓመት 10 ወራት ዲያስፖራው በህጋዊ መንገድ ወደ አገር ቤት ከላከው ገንዘብ ወይም remittance 4.2 ቢሊዮን ዶላር መገኘቱን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋም ለፓርላማ ባቀረቡት ሪፖርት ላይ ሲናገሩ ተሰምተዋል። ዲያስፖራው በህጋዊ መንገድ ከሚልከው ገንዘብ ወይም remittance ባለፉት 5 ዓመታት በየዓመቱ በአማካኝ ከ4 እስከ 5 ቢሊዮን ዶላር መገኘቱን የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር በላይነህ አቅነውም ተናግረዋል። ዲያስፖራው በህጋዊ መንገድ የሚልኩትን የገንዘብ መጠን ለማሳደግ ገንዘብ የሚልኩባቸውን አማራጮች ቀልጣፋ ማድረግን ጨምሮ የተለያዩ የአሰራር ስርዓቶችን በመዘርጋት ከሚመለከታቸው ባለድርሻ አካላት ጋር በትብብር እየተሰራ መሆኑን አብራርቷል። መንግስት ራሱ በጥቁር ገበያው ላይ ተሰማርቷል እየተባለ እየተነገረ ይገኛል። በዚህም መሰረት በሪያ በኩል የሚላኩ ገንዘቦች የመንግስት ገንዘቦች ናቸው እየተባለ በሰፊው ቢነገርም ከመንግስት በኩል የተሰጠ ማስተባበያም ሆነ ማረጋገጫ የለም። ሪያ በጥቁር ገበያ የሚመነዝረውን ገንዘብ በማንኛውም የኢትዮጵያ ባንኮች በኩል በይፋ እየከፈለ ይገኛል።
በትግራይ ክልል ከሚገኙ ወጣቶች 81% የሚሆኑት ስራ አጥ መሆናቸውና 40 ከመቶዎቹ መሰደድ እንደሚፈልጉ አንድ ጥናት ጠቆመ። የትግራይ ወጣቶች ማህበር ባደረገው ጥናት በክልሉ ለ2 ዓመት ከተደረገው ጦርነት በኋላ ያለ ሁኔታ ለወጣቶች ተስፋ አስቆራጭ ነው። ከጦርነቱ በፊት በትግራይ የስራ አጥ ወጣቶች መጠን 30% እንደነበር የጠቆመው ጥናቱም የደረሰው ውድመት፣ መፈናቀልና ሌሎች ምክንያቶች ተደምረው አሁን ላይ በትግራይ ከሚገኙ ወጣቶች መካከል 81 ከመቶዎቹ ስራ አጥ መሆናቸውን አስታውቋል። ስራ አጥ ከሆነው በተጨማሪ 89% የሚሆን በትግራይ የሚገኝ ወጣት ምንም አይነት ገቢ እንደሌለው የትግራይ ወጣቶች ማህበር ስራ አስኪያጅ ሰናይ ካህሰ ገልጸዋል። ከፖለቲካ ተሳትፎ ጋር በተያያዘ ጥናቱ ባደረገው ዳሰሳም 66% የሚሆኑ የትግራይ ወጣቶች በፖለቲካ ጉዳዮች መሳተፍ እንደማይፈልጉ ገልጸዋል ያሉት ስራ አስኪያጁ ይኸው ባለው ፖለቲካዊ ሁኔታ ተስፋ ከማጣት የመነጨ ሊሆን ይችላል ሲሉ መላምታቸውን አስቀምጠዋል። በትግራይ ካሉ ወጣቶች መካከል 40 ከመቶዎቹ ትግራይ ለቀው መሰደድ እንደሚሹም ጥናቱ አመልክቷል። የሰሜኑን ጦርነት ተከትሎ በህወሓት ታጣቂዎች አማራ በመሆናቸው ብቻ በማይካድራ ከተማ 1644 ንጹሐን ዜጋዎች በግፍ መጨፍጨፋቸው በተለያየ ጊዜ ሲዘገብ መቆየቱ የሚታወስ ነው። በህወሓት ታጣቂዎች የግፍ ጽዋን ተጎንጭተዋል የተባሉት ሰማዕታት በወልቃይት ጠገዴ አማራ ህዝብ በተደጋጋሚ ስማቸው ይነሳል። የዞኑ አስተዳደር የጥቅምት 30 ሰማዕታትን መቼም አንረሳችሁም በሚል መሪ መልእክት በማይካድራ ከተማ የሰማዕታት መታሰቢያ ሐውልት ለመገንባት የሚያስችል የዲዛይን ትውውቅ መርሃ ግብሩን ዛሬ አካሂዷል። የመታሰቢያ ሐውልቱ በሙዚየምነት እንደሚሰራ የተገለጸ ሲሆን በ3136 ካሬ ሜትር ላይ እንደሚገነባም የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳዳሪ አቶ አሸተ ደምለው ለዘኢትዮጵያ ገልጸዋል። የማይካድራ ከተማ ሰማዕታትን መቼም አንረሳቸውም፣ ጊዜው የስራና የትግል በመሆኑ ሰማዕታት ለአማራነታቸው የከፈሉትን ሰማዕትነት ለማሰብ በስማቸው መታሰቢያ ሐውልት እንገነባለን ሲሉ ተናግረዋል። ጥቅምት 30 በማይካድራ ሰማዕታት ላይ የተፈጸመው የዘር ጭፍጨፋ የዘመን ግፈኞች የሆኑትን የህወሓት ታጣቂዎች የአገር ክህደትና የክፋቱ ጥግ ማሳያ ነው። ይህ ሐውልት ሲጠናቀቅ የወልቃይት ጠገዴ ህዝብ ትግል አማራንን እንጂ አማራ እንሁን አላለም የሚለውን ጉልህ መልእክት ሆኖ እንደ ማሳያ ያገለግላል ሲሉም አቶ አሸተ ተናግረዋል። የእያዩ ፈንገስ 10ኛ ዓመት በዓልን አስመልክቶ ዛሬ ረቡዕ ሰኔ 5 እና አርብ 7 በአዲስ አበባ ራስ ሆቴል ሊቀርብ የነበረው ዝግጅት ከአቅም በላይ በሆነ ምክንያት እንደማይቀርብ አዘጋጆቹ ገለጹ። በበረከት በላይነህ ተደርሶ በግሩም ዘነበ የሚቀርበው እያዩ ፈንገስ 10ኛ ዓመቱን አስመልክቶም ዛሬ ረቡዕና አርብ ስራውን ለማቅረብ ፕሮግራም ተይዞለትና የመግቢያ ዋጋውም 500 ብር እንደሆነ ተነግሮለት የነበረ ቢሆንም ከፕሮግራሙ አንድ ቀን አስቀድሞ እንደማይኖር ተገልጿል። የተውኔቱ አዘጋጆች ወደፊት ተለዋጭ ፕሮግራም ሲኖር ለተመልካቾች እንደሚያሳውቁ ተናግረዋል። እያዩ ፈንገስ የአንድ ሰው ተውኔት አጀንዳይም ፌስታሌና በቅርቡ ከመድረክ በታገደው ፖለቲካ በሚሉ ርዕሶች በተለያዩ መድረኮች ለታዳሚያን ሲቀርብ እንደቆየ ይታወቃል። ዘወትር ሐሙስ በዓለም ሲኔማ ሲቀርብ የነበረው የእያዩ ፈንገስ ፖለቲካ ቲያትር ባሳለፍነው ጥር 2016 ዓ.ም ለሕዝብ እንዳይታይ እንደተከለከለ ይታወቃል። ከእያዩ ፈንገስ መካከልም በተጨማሪ በአማኑኤል ሀብታሙ ይቀርብ የነበረው እብደት በህብረት ቲያትርም አዘጋጁ ዳግማዊ ፈይሳና ተዋናዩ አማኑኤል ሀብታሙ በቁጥጥር ስር በመዋላቸው ምክንያት ቲያትሩ ተቋርጦ ይገኛል።